ሰላም ሰላም፣ እንዴት አላችሁ? ውድ የዩቲዩብ ቤተሰቦች፣ ባላችሁበት ሁሉ ሰላማችሁ ይብዛልኝ። ይህ ሁለገብ Tutor የዩቲዩብ ቻናል ነው። ምናልባት አዲስ የሆናችሁ ካላችሁ ዩቲዩብን subscribe በማድረግ ደንበኛ ሆናችሁ ወይም ደግሞ ቤተሰብ ሆናችሁ ሁልጊዜ የምትከታተሉ ለማለት ፈልጋለሁ። ዛሬ ይዤላችሁ የመጣሁት የቀ ዝርያ ፊደሎችን ነው። ሁለተኛ ማለት በቀ የሚጀምሩ ፊደላቶችን ዝርዝር ነው ይዤላችሁ የመጣሁት። ስለዚህ እዚህ ጋር እንደምታዩቸው እነዚህንና ቀጣዩ ደግሞ ሁለተኛው ገጽ ላይ ያለውን እነዚህን ሁለቱን አሳያችኋለሁ ማለት ነው። ከጅማሬው እስከ ፍጻሜው እናንተ በደንብ አብራችሁ እንድትከታተሉ ለማለት እወዳለሁ። እና እዚህ ጋር ምንድነው ባለ ከሶስት እና ከዛ በላይ የሆኑ ቃላቶች የፊደላቶችን ጥርቅም ነው ቃል ይዤላችሁ የመጣሁት። ግን እንደዚህ ሲሆን የመጀመሪያ ፊደል የተጠቀምኩት የቀ ዝርያዎችን ነው። ስለዚህ በዚህ መሰረት ዛሬ የሁለተኛ ክፍል የቀ ዝርያዎችን እያንዳንዱን በዝርዝር ወይም በጥልቀት እናያለን ማለት ነው። So በስርዓት ወይም በጥሞና እንድትከታተሉ ከወዲሁ ለማሳሰብ እወዳለሁ። የመጀመሪያው የሚሆነው ይኸው ቅ እዚህ ጋር እንደምታዩት ን አለች፣ እዚህ ጋር ጣ ት ቅንጣት፣ ቅንጣት ብዬ ተጠቅሜያለሁ። ቅንጣት፣ ቅንጣት ማለት ትንሽ ነገር ነው ማለት ነው። ቅንጣት፣ ቅንጣት እዚህ ጋር አራት ፊደል ተጠቅሜ ነው የመሰረትኩት። ስለዚህ ይሄ የጀመረው በማን ነው? በቀ ዝርያ በስድስተኛዋ ፊደል ነው የጀመረው። አስታውሱ። እሺ፣ ሁለተኛውን ደግሞ ስንመለከት ቅ ል ጥ ም ቅልጥም ይላል። ሁለተኛው ቅልጥም ይላል፣ የሁለተኛው ቃል ማለት ነው። ስለዚህ ይህንን ነው እዚህ ጋር የመሰረትኩት። ይህንም በጽሞና እንድታዩት እንደውም በትኩረት እንድትመለከቱ ለማለት እወዳለሁ። ሌላኛው ሶስተኛው ማለት ነው ቅ ዠ ት ቅዠት። አስተዋላችሁ? የመጀመሪያው ቅ ነው። እሺ፣ የቀ ዝርያ ነው። ስለዚህ ቅዠት ይላል የመጀመሪያው። ቅዠት ማለት የሆነ ሰው ህልም ያልሆነ ነገር ተኝቶ ሲመለከት ወይም ደግሞ ሲያይ ቅዠት ነው የሚባለው አይደል? ያነ ማለት ነው። ምናልባት ቃሉንም ለማብራራት ጭምር ያክል ነው። ከዛ በተጨማሪ ቅንጡ፣ ቅንጡ፣ ቅንጡ ማለት ከሚገባው በላይ ህይወት የሚኖር ሰው ማለት ነው። ልክ አለ አይደለ የመኖር ስታንዳርድ ተብሎ ከዛ በላይ የሆነ ለ entertainment ወይም ደግሞ ለመዝናኛ luxury የሆነ ነገር የሚኖር ሰው ቅንጡ ነው ይባላል ማለት ነው። ቅንጡ የሚባለውን ቃል በዚሁ መሰረት አየን። እዚህ ጋር ደግሞ ቅ ቅ ቅል ቅል ይቅርታ ቅልቅል፣ ቅልቅል የሚለውን አየን። በመቀጠል እዚህ ጋር ይቅርታ ቅ ር በ ት ቅርበት፣ ቅርበት ብለን መሰረትን እዚህ ጋር። እሺ፣ ሌላኛው ደግሞ አሁን ቅ ድ ሚ ያ ቅድሚያ፣ ቅድሚያ አራት ቃል ማለት ነው። አራት ፊደል በአንድ ቃል አራት ፊደል ይዞ ነው የመጣው እዚህ ጋር። የመጀመሪያው የቀ ዘር ነው፣ የታወቀ ነው። እነዚህ በነገራችን ላይ እዚህኛው ላይ እንትን ያልኳቸው ከሁለቱ በስተቀር አብዛኞቹ ባለ ስድስተኛ ናቸው። ቅ ይ ጥ ቅይጥ ይላል። ይሄ ደግሞ ቅይጥ ማለት ቅልቅል ማለት ነው፣ የተቀላቀለ ቅይጥ። ከዚህ ጋር ቅ ን ነ ት ቅንነት፣ ቅንነት ማለት መልካም አስተሳሰብ እንደማለት ነው አይደለ? ቅንነት። ከዛ ቁ ሳ ቁ ስ ቁሳቁስ፣ excellent ቁሳቁስ። ከዛ ቅ ቁ ይቅርታ ቁን ጣ ን ቁንጣን ታውቃላችሁ? በጣም ሆዳችሁ ሞልቶባችሁ አያውቁም? መቀመጥ መተኛት ምናምን አስጠልቷችሁ ማለት ነው። ሆዳችሁ ሞልቶ ያ ቁንጣን ይባላል። ሌላኛው ቅ ድ ሚ ያ ቅድሚያ። በጣም አሪፍ። ምናልባት ከፈጠንኩባችሁ እንግዲህ አስተያየት መስጠት ትችላላችሁ comment ላይ። ቅ ብ ብ ል ቅብብል፣ ቅብብል፣ ቅብብል የሆነ ከአንድ ቦታ ወደ ሌላ ቦታ መቀባበል የሆነ ነገር ማለት ነው። ቅብብል። ከዛ ቅ ር ጫ ቅርጫ። ቅርጫ ማለት ብዙ ጊዜ ስጋ ወይም ደግሞ ከብት ታርዶ ሰዎች ለብዙ ያንን ከብት ሲካፈሉት ቅርጫ ነው የሚባለው። እንግዲህ እንደ ጀነራል ነው፣ በእኛ ብቻ አይደለም። ቅ ም ቀ ማ ቅምቀማ። ብዙ ጊዜ መጠጥ ሰዎች ሲጠጡ ቅምቀማ ይሉታል፣ ግን ሌላም አለው።
ይሄ ደግሞ ቅ ጽ በ ት ቅጽበት። በምን ቅጽበት አደረግከው ወይም ደግሞ በምን ፍጥነት እንደዚህ ያደረግከው ምናምን እንላለን ብዙዎቻችን። እሺ ይሄን ጨርሰን ወደዚህኛው ተሸጋግረናል ማለት ነው። ሁለተኛው ደግሞ እንደምታዩት የመጀመሪያው ቁ መ ት ሶስት ፊደል ተጠቅሜ ማለት ነው። ቁመት ብሎ ለመጻፍ እንደዚህ ነው የሚጻፈው ቁመት። እሺ ከዛ ቁ ር አ ን ቁርአን። Very good። ቀ ጠ ቀ ጠ ቀጠቀጠ። ቀጠቀጠ ብለን ስንጽፍ እንደዚህ ነው። ቀ ባ በ ረ ቀባበረ። ከዛ ቀ ነ ጠ በ ቀነጠበ ማለት ቆረጠ እንደማለት ነው አይደለ? ቀነጠበ። Excellent። ቀ ር ፋ ፋ ቀርፋፋ። ቀርፋፋ ማለት በጣም ዝግ ብሎ የሚሄድ ማለት ነው። ቀርፋፋ ማለት ነው። ቀ ን በ ር ቀንበር። ቀንበር ታውቃላችሁ? ቀንበር ማለት እርሻ የሚታረሰው ከበሬው አንገት ላይ የሚሆነው አለ አይደለ? እሱ ቀ ዘ ቀ ዘ ቀዘቀዘ። ከዛ ቀ ለ ጠ መ ቀለጠመ ማለት ሰበረ ማለት ነው። ቀለጠመ። ከዛ ቀነጨበ። ቀ ነ ጨ በ ቀነጨበ ማለት ደግሞ ሙሉ ሀሳቡን ሳይወስድ የሆነችዋን ብቻ ቀንጭቦ ወሰደ እንደማለት ነው። ወይም ደግሞ ቆርጦ ወሰደ። ቅ ድ ስ ት ቅድስት ብሎ የሚባል ሰው ስም ካለው ስለዚህ እንደዚህ ነው የሚጽፈው። የመጀመሪያው በቀ ዝርያ ነው የሚጽፋት ማለት ነው። ቅድስት። ቅ ር ጫ ት ቅርጫት። ቅርጫት ብሎ የሆነ ሰው ለመጻፍ ቢፈልግ እቺ ነው የሚጠቀመው። ከዛ ቅ ን ድ ብ ቅንድብ። ቅንድብ ማለት የአይናችን ላይ ያለው ማለት ነው። እሺ ከዛ በመቀጠል ቅ ይቅርታ ቅ ን ጅ ት ቅንጅት። ምንድን ያልኳችሁ? ቅንጅት። Very good ቅንጅት። ቅ ስ ቀ ሳ ቅስቀሳ። ስለዚህ የዛሬዎቹ ፊደሎቻችን እነዚህን ይመስላሉ። እነዚህን እንግዲህ በደንብ በደንብ እንግዲህ ከመጀመሪያው ከዛኛው መጀመሪያ ከጻፍኩላችሁ ጀምሮ እነዚህን በደንብ ጠንቅቃችሁ እንድትይዙ የሁል ጊዜ ማሳሰቢያ የሚሆነው ማለት ነው። ለዛሬ የነበረን ትምህርት ይህን ይመስላል። ቀጣይ በሌሎች ቪዲዮዎች ወይም ደግሞ በሌሎች ትምህርቶች እስከምንገናኝ ይህንን በደንብ እያጠናከራችሁ ከጅምሩ እስከ ፍጻሜው ድረስ በደንብ ተከታትላችሁ እንድትይዙና ውጤታማ እንድትሆኑ የሁል ጊዜ ማሳሰቢያ ነው የሚሆነው። ለዛሬ የነበረን ትምህርት እዚህ ጋር ይገባደዳል። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ባላችሁበት ሁሉ ሰላማችሁ ይብዛልኝ። አመሰግናለሁ። Bye bye።